የህገወጥ መሳሪያ ዝውውርን በአደገኛ መንገድ የምንመለከትበት ምክንያት ንግዱ ህገወጥ ስለሆነ ብቻ አይደለም። የህገወጥ መሳሪያ ዝውውርና የህገወጥ ዘይት ዝውውር እኩል አይደሉም። ህገወጥ መሳሪያ ዝውውር ከተዘዋወረ በኋላ የዜጎች ህይወት ይቀጥፋል። ወንድም ወንድሙን እንዲገል ያደርጋል። ህገወጥነቱን ድርብ የሚያደርገው የሚያስከትለው ጥፋትም አደገኛ ስለሆነ ነው። ከዚህ አንጻር ባለፈው ዓመት መቼም በንጽጽር ከፍተኛ መሳሪያ ቁጥጥር የተደረገበት የተያዘበት ጊዜ ነበር። ይህ በስፋት ስራ ይፈልጋል። አጠቃላይ ያለንበት ቀጠና ተጋላጭ ከመሆኑ ጋር ተያይዞ ይህ ስራ ኢትዮጵያ ውስጥ በሚያስፈራ ሁኔታ እየተስፋፋ ሄዷል። ይሄን ህዝቡም የመንግስት የጸጥታ አካላትም አሁን ባለው ችግር ብቻ ሳይሆን እየቆየ ሲሄድ በሚያስከትለው አደጋ ቁጥጥር ማድረጉ መልካም ይሆናል። ምዕራብ ኢትዮጵያን በሚመለከት ለተነሳው ችግር እንግዲህ ምዕራብ ኢትዮጵያ ሲባል ከአምቦ ጀምሮ እስከ አሶሳ ያለውን ወደ ጋምቤላም እስከ ሚዛን ያለውን አካባቢ ይሸፍናል። በወለጋ አካባቢ ከጥቂት ወራት በፊት ችግር ነበረ። በታጠቁ የኦነግ ሸኔ የሚባለው sect አካላትና በመንግስት መካከል መግባባት አልነበረም። የታጠቁ ኃይሎች ልክ አሁን አንዳንድ አካባቢ እንደምናየው ባልተገባ መንገድ የመንግስትን office እየቀየሩ አዳዲስ ስራ ማድረግ፣ ማሰር፣ መቅጣት፣ መግደል የጀመሩበት ሁኔታ ነበረ። በመጀመሪያ ወራት የኦሮሚያ ክልላዊ መንግስት ማድረግ የሚገባውን ነገር ሲያደርግ ቆይቶ የፌዴራል መንግስት በጉዳዩ ጣልቃ እንዲገባ ጥያቄ ሲያቀርብ የፌዴራል መንግስት ገብቶ ሙሉ በሙሉ ሊባል በሚችል ደረጃ የቀድሞ የነበረው ሁኔታ ተመልሷል። ወለጋ ውስጥ በቅርቡ እኔም ቤጊ ነበርኩ። ቤጊ ማለት አሶሳ ጫፍ የመጨረሻው ችግር ያለበት የሚባል አካባቢ ነው። ሌሎችም ቀጠናዎች ባለኝ መረጃ መሰረት ነገሮች እየተረጋጉ ሄደዋል። ከዚያ እስከ ጋምቤላ እስከ ጅማ ባለው እንደዚህ አይነት ችግር የለም። ቴፒ አካባቢ incident ኦች ነበሩ። በከፍተኛ ጥንቃቄ ኦፕሬሽን እየሰራ እንገኛለን። ያን ያክል ለመንቀሳቀስ የሚያስፈራ ሁኔታ ግን በምዕራብ ኢትዮጵያ የለም። በየትኛውም አቅጣጫ መንቀሳቀስ ይቻላል። በህዝቦች መካከል፣ አብሮ በሚኖሩ ሰዎች መካከል ግጭት ሲነሳ በሚያስከትለው አደጋ ፍራቻ ሊኖር ይችላል። ግን አሁን ባለው ሁኔታ ለመንቀሳቀስ የሚያስፈራ ነገር የለም። የመጨረሻው ከእርስዎ ያነሱት ጥያቄ አዲስ አበባን ጽዳት በሚመለከት የተጀመረው ስራ እራት መቼ ይሆናል የሚልና አዲስ አበባ የማን ናት የሚል ጥያቄ አንስተዋል። እንግዲህ በመሰረቱ አዲስ አበባ የማን ናት የሚል ጥያቄ በእኛ ደረጃ አንስቶ መወያየት አሳፋሪ ነው፣ አሳፋሪ ነገር። አዲስ አበባ የማን ናት የማን አይደለችም ብሎ የሚከራከሩ ሰዎች ምንድን ነው ከጭንቅላታቸው ጀርባ አስቀምጦ ስለዚህ ጉዳይ የሚነጋገሩት የሚለውን በራሱ አውድ ማየት ያስፈልጋል። ምን ታስቦ ነው የማን ናት የሚባለው? ለምሳሌ እኔ አዲስ አበባ የኔ ናት ስል ያንተ አይደለችም እያልኩ ከሆነ ስቻለሁ። የኔ ናት ማለቴ ግን ጥፋት አይደለም። የኔ ሆና ያንተ እንዳልሆነች ለመናገር የሚደረግ ሙከራ ከሆነ ግን ስህተት ነው። አዲስ አበባ የሁላችንም ናት። አዲስ አበባ በሚመለከት ታሪካዊ ዳራውን መመልከት በጣም ጠቃሚ ይሆናል። የፌዴራል ስርዓት ሲቋቋም አዲስ አበባ በኦሮሚያ ክልል እምብርት ውስጥ ስለምትገኝ በኦሮሚያው ጫፍ አዲስ አበባ የኦሮሚያ አካል መሆን አለባት የሚል ጠንካራ ጥያቄ አለ። በሌላ መንገድ በነበረው ውይይት አዲስ አበባ የፌዴራል መቀመጫ መሆን አለባት፣ በቻርተር የምትተዳደር ከተማ መሆን አለባት። ነገር ግን ከአጎራባች ባጠራት ክልል ውስጥ ባላት ዘርፈ ብዙ ግንኙነት የተነሳ ልዩ ጥቅም ማክበር አለባት የሚል ህገ መንግስቱ አስቀምጧል። ይህም በሚመለከት የኢትዮጵያን ፖለቲካ አሁን ያለውን ሁኔታ በትክክለኛ አቅጣጫ እንዳይሄድ ባልባሌ ጉዳይ ጊዜ እንድናባክን የምንፈልግ ሰዎች ናቸው አጀንዳውን entertain የሚያደርጉት። ለአዲስ አበባዎች ይሄ አጀንዳ ሊሆን አይችልም። አንደኛ፣ አዲስ አበባ የእኛ ናት ስንል መነሻችን ምንድን ነው? የዛሬ 20 ዓመት አሁን ያለው የአዲስ አበባ ሕዝብ ቁጥር ግማሽ የለም አዲስ አበባ ውስጥ፣ ወይም ባለፉት 20 ዓመታት ይሄን የሚያክል ሰው አዲስ አበባ አልተወለደም። አዲስ አበባ የመጣባትን ኢትዮጵያዊ በሙሉ ከፍቶትም ተደስቶ የመጣባትን እጇን ዘርግታ ትቀበል ነበር። ኢትዮጵያዊ ብቻ አይደለም። በሞቃዲሾ ግጭት ሲፈጠር፣ ሶማሌዎች ሲፈናቀሉ አዲስ አበባ መቀበል ብቻ ሳይሆን ቦሌ ሚካኤል አስቀምጣለች።
ቦሌ ሚካኤል የሚባለው ሰፈር ከሞቃዲሾ የመጡ ስደተኞች ይኖሩበታል። ኤርትራና ኢትዮጵያ ሲጋጩ ከኤርትራ የመጡ ሰዎች እዚያ አያት አደባባይ አካባቢ የነበሩ አብዛኛው ኮልፌ አካባቢ ይኖራሉ። በሌላ በስራ፣ በልመና፣ በተለያየ መንገድ ሰዎች ከተለያየ ቦታ እየመጡ ይገባሉ አዲስ አበባ ውስጥ። ይሄን ሁሉ አቅፋ የምትኖር ከተማ ናት። ለዚች ከተማ የሚያስፈልገው የሁሉ አቃፊ ተሸካሚ ስለሆነች፣ በሚያስደንቅ ሁኔታ በኩራዝ የሚኖሩ ዜጎች ያሉባት ከተማም ጭምር ስለሆነች እቺን ከተማ እንዴት እንቀይራት ነው የኛ አጀንዳ መሆን ያለበት። ስለዚህ አዲስ አበባ የእከሌ እከሌ ሳይሆን የሁሉም ኢትዮጵያዊ ልክ እንደ ማንኛውም ከተማ ተደርጎ መታሰብ በጣም መልካም ይሆናል። ከኦሮሚያ አንጻር በህገ መንግስቱ ያለው መብት ይከበር የሚባልበት ምክንያት ምንድን ነው የሚለውን ደግሞ በጣም wise ሆኖ ማየት አስፈላጊ ነው። የአዲስ አበባ ከተማ capital city ብቻ አይደለችም። የፌዴራል መቀመጫ ብቻ ሳትሆን industrial city ናት። በውስጧ ኢትዮጵያ ውስጥ በርካታ ፋብሪካ ከያዙ ከተሞች ትልቋ አዲስ አበባ ናት። በዚያ ምክንያት ከሷ የሚወጡ፣ ከፋብሪካዎች የሚወጡ ቆሻሻዎች በቀጥታ የክልሉን የኦሮሚያን አጎራባች ክልል ፊንፊኔን ልዩ ዞን ጥቃት ያስከትላል። አንድ የዛሬ 10 እና 15 ዓመት አዲስ አበባን ስናቃት አሁን ያሉ ፎቆች፣ አሁን ያሉ መሰረተ ልማቶች አልነበሩም። አብዛኛው ለአዲስ አበባ መሰረተ ልማት የሚመጣው ግብአት አሸዋም ሁሉም selected material ከኦሮሚያ አካባቢ ይመጣል። ከዚህ ወደ አዳማ ስትነዱ ግማሽ ተራራ ማግኘት ትችላላችሁ። የተፈጥሮ ሀብትን ታሳቢ ሳያደርግም ጭምር ተራራን አፍርሶ አፈር ይዛቅ ነበር ከዛ አካባቢ። ያ ብቻ አይደለም። በብዙ መንደሮች ባለሀብቶች የራሳቸውን ህንፃ ለመስራት ቆፍረው አሸዋም መሬትም ሲያወጡ በዚያ አቅራቢያ ላሉ አርሶ አደሮች ጤንነት እምብዛም አይጨነቁም። ሄዳችሁ ማረጋገጥ ትችላላችሁ። ብዙ ሰዎች በዚያ ምክንያት የአይን በሽታ ተይዘዋል። አንዱን ስናለማ ሌላኛውን እየጎዳን መሆን የለበትም። ውሃ በሚመለከት ከሁሉም ኦሮሚያ አካባቢዎች፣ ከቡራዩ አካባቢም፣ ከሱሉልታ አካባቢም፣ ከለገዳዲ አካባቢ ውሃ ይመጣል። በእነዚህ አቅራቢያ ያሉ አርሶ አደሮች፣ ቀበሌዎች ግን ያን ውሃ አይጠቀሙም። ይሄ ጉዳይ አዲስ አበባን መጥቀም ኦሮሚያን መጉዳት፣ ኦሮሚያን መጥቀም አዲስ አበባን መጉዳት እንዳይሆን ሆኖ እንዴት ሊሰራ ይገባዋል የሚለውን ጉዳይ ሁለቱ አስተዳደሮች በሰከነ መንገድ መምከር አለባቸው። አዲስ አበባም ሳይሳቀቅ ልማቱን መቀጠል አለበት። እዛ አቅራቢያም ተጎዳን የሚሉ አርሶ አደሮች ተጠቃሚ መሆን አለባቸው። ይህም በሚመለከት አዲስ አበባ እና ኦሮሚያ ሲባል በአዲስ አበባ ውስጥ የኦሮሞ ልዩ መብት ማለት አድርጎ የሚያስቡ ሰዎች አሉ። አንድ ኦሮሞ አዲስ አበባ ሲኖር አንድ ጉራጌ አዲስ አበባ ከሚኖረው የተሻለ መብት ያለው አድርጎ የሚያስቡ ሰዎች አሉ። ይሄ ስህተት ነው። የኦሮሞ ክልል፣ የኦሮሚያ ክልል ልዩ ጥቅም አለው ሲባል በሚያቀርበው ግብአት ልክ ሊያገኝ ይገባዋል ነው እንጂ እያንዳንዱ ኦሮሞ ከዛ እየመጣ እዚህ የተለየ ከሌሎች ዜጎች የተለየ ነገር ያገኛል ማለት አይደለም። እዚህ አካባቢ ያሉ አርሶ አደሮችን በሚመለከት ከእናንተም ከምሁራንም የሚጠበቀው በምን ሁኔታ ነው ያሉት እነዚህ ሰዎች የሚል፣ የእነዚህ ሰዎችን መብት በተመለከተ በፍጹም የኦሮሚያ ክልላዊ መንግስት ወይም በኦሮሞ ስም የሚታገሉ ፓርቲዎች ጉዳይ መሆን የለበትም። የሰብአዊ መብት ጉዳይ መሆን አለበት። እዛ አካባቢ ያሉ አርሶ አደሮች እነማን ናቸው ለሚለው ጥሩ ማሳያ በቅርቡ አውሮፕላን አደጋ ሲያጋጥመን አርሶ አደሮች ልክ ልጃቸውን ወይም የልጃቸውን ልጅ እንደቀበሩ ነጠላ ዘቅዝቀው ዛሬ ሳምንት ነው፣ ዛሬ 12 ነው ብለው ለወገናቸው ያለቀሱ የዋህ ኢትዮጵያውያን ማለት ናቸው። ይሄ ነው አርሶ አደሩ። ይሄን አርሶ አደር ባልተገባ መንገድ መብቱ እንዳይጎዳ መከላከል ከኦሮሞዎች ብቻ የሚጠበቅ አይደለም። የትኛውም ኢትዮጵያዊ ሄዶ አጥንቶ ያልተገባ ነገር ከተደረገ እኩል መቆም ይኖርበታል። እንደዚያ ከሆነ ነው የምንፈልጋት የኢትዮጵያ መንገነባው። አሁን ከዚህ አካባቢ 170,000 household፣ not ግለሰቦች አይደሉም፣ ቤተሰብ ተፈናቅለዋል። ማጥናት፣ የእነሱን ሁኔታ መመለስ፣ ማስተካከል ከሁላችን ይጠበቃል።
ይህ እንደተጠበቀ ሆኖ በኦሮሚያ አካባቢ ወይም በፊንፊኔ ልዩ ዞን ዙሪያ ያሉ ወጣቶች እና የኦሮሞ ሕዝብ እንዲገነዘብ ደግሞ የምፈልገው አዲስ አበባ የሚኖሩ ወንድሞችና እህቶቻቸው በተዛባ መረጃ ሌሎች ወንድሞቻችን አደጋ ሊያደርሱብን ይችላሉ የሚል ስጋት እየተፈጠረባቸው ነው። ይሄ ትክክል አይደለም። አንዳችን ለአንዳችን ጋሻ እንጂ ስጋት መሆን የለብንም። ችግሮች ካሉ መነጋገር፣ ህጋዊ በሆነ መንገድ መፍታት፣ ወደፊት በሚወስደን ጉዳይ ላይ ማተኮር ይገባናል። ከዚያ በመለስ አዲስ አበባ ብቻ ሳይሆን ኢትዮጵያዊ መቀሌም፣ በቀደም እንዳልኩት አጋሮም፣ ጎሬም እያንዳንዱ ከተማ የጋራ ሀብታችን መሆኑን ማሰብ አስፈላጊ ነው። የፌዴራል መንግስት በህግ ያልተከለከለ ሉዓላዊ ስልጣን በእያንዳንዱ ክልልና ከተማ ውስጥ አለ። ወሰን እያልን ያለነው እንዴት እንደምንተዳደር የሚያሳይ እንጂ ኢትዮጵያ የምትባል ድንበር የሚያሳይ አይደለም። ይሄን በደንብ ማወቅና አጀንዳውን በልኩ ማየት የሚያስፈልግ ይመስለኛል። በጣም የተጋነነ እንደሆነ ትንሽ ወደማንፈልገው ነገር እንዳይወስድንና እንዳያካረርን በልኩ ማየት፣ የኛ የናንተ ሳይሆን የጋራ ጉዳይ አድርጎ ማየት፣ በሰከነ መልክ መወያየት እና ዘላቂ ሰላም የሚያረጋግጠውን አቅጣጫ መከተል ያስፈልጋል። ከዛ ውጭ ያለው ማንኛውም አቅጣጫና አካሄድ ጉዳት እንጂ ጥቅም የለውም። በተለይ አሁን ኢትዮጵያ ላለችበት ሁኔታ እንደዚህ አይነት የንትርክ አጀንዳ አስፈላጊ አይደለም። ብዙ ዜጎች በድህነትና በችግር ያሉባት ሀገር በተባበረ ክንድ እነዛን ሰዎች የምናወጣበት መንገድ እንጂ ከዚያ በመለስ ለረዥም ጊዜ በነበረ የተቃርኖ ትርክት ውስጥ ማስቀጠል መባላት አስፈላጊ አይደለም። አስተሳሰባችን መቀየር ያስፈልጋል። መቀራረብ ያስፈልጋል። መወያየት ያስፈልጋል። አንዱ ችግር ጽንፈኛ አመለካከት ያላቸው ግለሰቦች ተቀራርበው አይነጋገሩም። ለእነሱም መድረክ መፍጠር የሚዲያ ስራ ነው። አዲስ አበባን በሚመለከት የተራራቀ ሀሳብ ያላቸው፣ ኢትዮጵያን በሚመለከት የተራራቀ ሀሳብ ያላቸውን ሰዎች ጎን ለጎን አስቀምጦ ምን እያልክ ነው ብሎ መጠየቅ የሚዲያ ስራ ይሆናል። በንግግር ውስጥ ሊግባቡ ይችላሉ የሚል ሀሳብ ስላለ እና አዲስ አበባን በሚመለከት አዲስ አበባ ነዋሪዎች፣ በአካባቢ ያሉ የኦሮሚያ ልዩ ዞን ነዋሪዎች እንዲሁም ከመላ ኢትዮጵያ የመጡ ሰዎች እንደ አዳጊ የሁላችን ከተማ አስበን ልማቷን ማፋጠን አለብን። በሰጠችን ልክ ያገኘች ከተማ አይደለችም። እቺ ከተማ ብዙ ሰብስባ ብትይዝም በዚያ ልክ መቀየር አልቻለችም። ስሟ ያምራል፣ በግብር ስትታይ ግን እንደ ስሟ አይደለችም። እንደ ስሟ አበባ ለማድረግ በጋራ መስራት ያስፈልጋል። ከዚሁ ጋር ተያይዞ የእራቱን ጉዳይ በሚመለከት ዝርዝር ጊዜውን በሚመለከት የ Prime Minister Office የሚገልጥ ይመስለኛል። ግንቦት መጀመሪያ አካባቢ እንደሚሆን ነው የማስበው። እርግጠኛ አይደለሁም exact ቀኑን። ቀኑን በሚመለከት የ Prime Minister Office መረጃ ያወጣል። ይህን ጉዳይ በሚመለከት ግን አሁንም ውዥንብሮች ስላሉ ትንሽ ዘርዘር ለማድረግ አዲስ አበባ ውስጥ 50 ኪሎ ሜትር ገደማ የሚጠጋ የፍሳሽ ወንዝ ያለበት ሊለማ የሚችል አካባቢ አለ። አልፎ አልፎ ደግሞ በጣም ሰፋ ያለ ቦታ፣ ለምሳሌ እዚህ አካባቢ በርከት ያለ ሄክታር መሬት ለፓርክ ሊውል የሚችል ቦታ አለ። ይህም በሚመለከት ብዙ ወዳጆቻችንን ጥያቄ አቅርበናል፣ በዚህ ልማት ውስጥ እንዲሳተፉ። አሁን በቅርቡ የምንፈራረመው የቻይና መንግስት ከቤተ መንግስት አሻግሮ ወይም ሸራተን ፊት ለፊት ያለውን በጣም ሰፊ ቦታ ጨምሮ 12.5 ኪሎ ሜትር ገደማ የሚጠጋ የውሃ ፍሳሽ ሰፈሩን የሚያስውብ ዲዛይንም መነሻ ገንዘብም እውቀትም ለማበርከት ፈቃደኛ ሆኗል። ሌሎች ሀገራትን በማስተባበር የተቀረውን መስራት ይቻላል። ለምሳሌ ከሸራተን ፊት ለፊት ያለውን ዳገታማ ቦታ አዲስ ዲዛይን፣ በቅርቡ ያለቀው ዲዛይን የሚያሳየው ከ100,000 ሰው በላይ ተሰብስቦ የሙዚቃ ወይም ክብረ በዓል ማድረግ የሚያስችል አቀማመጥ አለው በውስጡ። ድሮ አብዮት አደባባይ የነበረውን አይነት ቦታ ሆኖ አሁን ባቡር ከተሰራ በኋላ አካባቢው ታውኳል። መለስተኛ በዓላት ሲኖሩ እዚያ ቦታ ለማድረግ የሚያስችል በጣም ውብ የሚባል ዲዛይን ተሰርቷል። ይሄን በሚቀጥሉት 4-5 ሳምንታት ገደማ ይጀምራል። በሚቀጥለው ዓመት ሰኔ ገደማ ለመጨረስ ነው የምንሰራው፣ በአንድ ዓመት ውስጥ ማለት ነው። ይህን ተያይዞ ለአዲስ አበባ ከተማ ነዋሪዎች፣ ለሀብታሞች 5 ሚሊዮን ብር እራት በመብላት contribute እንዲያደርጉ ጥያቄ አቅርበናል። የዚህ ጥያቄ ዓላማ ኢትዮጵያውያን ብቻ ሳይሆኑ በኢትዮጵያ ሀብት የሚጠቀሙ ማንኛውም ኢትዮጵያ ውስጥ invest የሚያደርጉ ኃይሎች ለዚች ከተማ መዋብና መቀየር በንግግር ብቻ ሳይሆን በተግባር ተሳታፊ መሆን አለባቸው የሚል ሀሳብ አለ። ይሄ ሀሳብ ለምንድን ነው? ኢንቨስተሮች በረዥም ጊዜ አትራፊ ለመሆን ጭምር invest ማድረግ አለባቸው። አዲስ አበባ ስትቀየር፣ የአዲስ አበባ የገቢ አቅም ሲያድግ፣ የሪል ስቴት ዋጋ ሲቀየር፣ ቱሪስቶች ሲበዙ ሁሉም